በዛሬው ቪዲዮአችን ከ Venn Designs እንደምትጠቀሙት ፎቶ የ frame ኡን ስም መስጠት ትችላላችሁ። እንደነገርኳችሁ ይሄን edit ለማድረግ ከ picture ኡ ተመርጧል። So ይቺን click አድርጋችሁ ወደዚህ መውሰድ። እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ እንግዲህ የ Photoshop series ኣችንን ክፍል 2 ይዘንላችሁ ቀርበናል ማለት ነው። በዚህ ክፍል እንግዲህ የምናየው አራት tool ኦችን ነው። ከዚህ ከ crop tool ጀምረን እስከ spot healing brush tool ድረስ ያሉትን እናያለን። በመጨረሻም አንድ ፕሮጀክት እንሰራለን ማለት ነው። ይሄኛውን flyer እንሰራና episode 2 ያልቃል ማለት ነው። So እንደተለመደው ለዚህ ግራፊክስ ስራ የምንጠቀማቸውን እያንዳንዱን ፎቶዎች እንዲሁም SVG ፋይሎች እዚህ zip file ውስጥ ማግኘት ትችላላችሁ። የ zip file ኡ name episode 2 ይባላል። ከዚህ ጋር እዩ description ላይ የምናስቀምጥላችኋለን። @VenGraphicsCommunity የሚለው ቴሌግራም ቻናላችን ላይ ይሄን zip file ታገኛላችሁ። So እኛ የምንሰራውን exactly መስራት ትችላላችሁ ማለት ነው። ከኛ ጋር አብራችሁን ቆዩ። እንጀምራለን። የመጀመሪያው tool የሚሆነው እንግዲህ crop tool እንለዋለን ወይም keyboard ኣችን ላይ C ን መጫን ማለት ነው። So image ኣችንን እናመጣለን። ከነገርኳችሁ zip file ላይ ይሄኛውን picture ታመጡትና እዚህ ላይ ኮፒ ታደርጋላችሁ ማለት ነው። So የመጀመሪያው step ነው። ከዛ crop tool ን activate ስታደርጉ እንደምታዩት edge ኦች ይፈጠራሉ። እዚህ ጋር የሆነ እንደ frame የሚመስል ነገር እኛም custom crop መፍጠር እንችላለን። So ይሄኛውን የተፈጠረውን crop image ኡን ለመቆራረጥ ነው የሚጠቅመን። እንዲሁም ሁለተኛ ጥቅሙ እንትናችን canvas area ን ወይም artboard ኡን ለማስፋት ማለት ነው። እንደሚታወቀው Photoshop ላይ artboard ን በቀላሉ ማስፋት አስቸጋሪ ነው። So አንደኛው option ይሄኛውን መጠቀም ነው። Crop tool artboard ኣችንን እንድናሰፋ ይጠቅመናል ማለት ነው። So ጥቅሞቹን በደንብ እናያቸው። የመጀመሪያው እንግዲህ እንደምታዩት እዚህ ጋር edge ኦቹን resize ለማድረግ ይጠቅመናል። የፈለግነውን section ለምሳሌ ዛፉን ከፈለግን እንደዚህ እናስጠጋ። የፈለጋችሁትን section ለመምረጥ ይጠቅማችኋል። Crop tool ከመረጣችሁ በኋላ ደግሞ ኢንተርን ስትጫኑት ይህ section ብቻ ተቆርጦ ይቀራል ማለት ነው። አንደኛው ይሄ ነው። ሁለተኛው orientation X ን keyboard ኣችን ላይ ስንጫነው orientation ኑ ይቀየራል ማለት አሁን እንደምታዩት portrait ነው ወይም ቁመቱ ረጅም ነው። አሁን X ን ስጫነው ደግሞ መልሶ ወደ ጎን ያለው ይረዝማል ማለት ነው። ያው ወደዚህ እየሄደ ያለው ወደ ጥግ አካባቢ ስለመረጥኩ ወደዛ እየሄደብኝ ነው። So cropped area ውን ለማሳየት እና ላለማሳየት ደግሞ H ን መጫን ይቻላል። አሁን crop ካረግነው በኋላ እንደዚህ ነው የሚሆነው። H ለ testing ነው የሚጠቅመን፣ ግን normally enter ን ስንጫነው እንደዚህ ነው የሚሆነው ማለት ነው። ሌላኛው ኢንተርን ስትጫኑ እንደነገርኳችሁ ይህ section ብቻ ይቀራል ብያችኋለሁ። ኢንተርን ስጫነው እንደምታዩት ይህ section ብቻ ቀረ ማለት ነው። ሌላው background ኡ አካባቢ ያሉት image ኦች በሙሉ ይጠፋሉ። ሁለተኛው control Z ልጫንና ልመለስ። ደግመን crop tool ን activate ብናደርግ አሁን ደግሞ ፀሐዩን እንምረጠው። አንድ ሰው አሁን እየመረጠ እያለ ይሄኛውን የመምረጥ process ወይም የሆነ section ማውጣቱን ማቆም ቢፈልግ ምንድነው የሚያደርገው? Escape tool ወይም ESC በግራ በኩል ማለት ነው። Keyboard ኣችን ላይ በግራ በኩል ከላይ ያለችዋን key እንጫናለን። Escape ን ስንጫን ከ selection ኑ እንወጣለን ማለት ነው። ያው ሁለት ጊዜ ከመጣባችሁ በዚህ የምትጫኑ ትችላላችሁ። Escape ደግሞ ከዚህ mode እንድንወጣ ያደርገናል ማለት ነው። ሌላኛው option grid ኡ ላይ ነው። ለምሳሌ አሁን click ሳደርገው እንደምታዩት እዚህ ጋር ባለ ስድስት ስድስት ነው፣ ባለ ዘጠኝ ዘጠኝ ናቸው። ሶስት በሶስት ነው overlay ወይም እኛን የሚረዳን ማለት ነው። So rules of thirds ይላል እዚህ ጋር ያለውን option በመቀየር ለምሳሌ grid ሳረገው grid ይሆናል። በጣም ትንንሽ square ኦች ይሆናሉ። እኛ በፈለግነው እና በሚቀለን መንገድ መከፋፈል ወይም overlay ውን መቀየር እንችላለን ማለት ነው። እነዚህ መቀየር ከዚህ ጋር ደግሞ እንደምታዩት overlay ውን ራሱ እንዲያሳይ auto show ማድረግ እንችላለን፣ never show ማድረግ እንችላለን። Which means ለምሳሌ auto show የሚለው የሚሰራው መች ነው? ስታንቀሳቅሱት ነው፣ ወይም drag አድርጋችሁ size ኡን ስትቀንሱ ወይም ስትጨምሩ ማለት ነው። Crop የምታደርጉበትን size።
ሌላኛው option ኣችን ምንድን ነው? Never show ነው። So never show ከሆነ መቼም አይታይም ማለት ነው። ግን the best option ብዬ ማምነው always show ይሆናል እና rule of thirds በቂ ነው። ያው እንደ accuracy ያችሁ ነው። በጣም የተወሳሰበ ነገር ከሰራችሁ ደግሞ grid ን መጠቀም ትችላላችሁ፣ እያንዳንዱ point የሚያስጨንቃችሁ ከሆነ። እንደዚህ አይነት option አለው። እዚህ ጋር cycle overlay የሚል አለ። On ተጫኑ ነው፣ which means on keyboard ኣችሁ ላይ ስትጫኑ ወደ ተለያዩ overlay option ኦች ወይም style ኦች ይመላልሳችኋል ወይም ይቀይርላችኋል ማለት ነው። So አሁን የመጀመሪያውን ጥቅም ያየነው ምንድነው? የሆነ section ን መርጠን ለማውጣት crop tool ን መጠቀም እንችላለን ነው። ሁለተኛው ጥቅም ምንድነው? Background ኡን ለማስፋት ነው የተባባልነው አይደል? Background ኣችን ነጭ ነው። So ለምሳሌ ከዚህ በላይ ወደዚህ መስራት የምትፈልጉት ነገር ካለ crop የምታደርጉበትን area መጨመር ትችላላችሁ። አሁን ስትጨምሩትና enter እንጫናለን ብያችኋለሁ። Enter ስትጫኑት እንግዲህ እንደምታዩት background ኡን አሰፋው ማለት ነው። Background ኡን አሰፋውና ከዚህ በታች ያለውን ቆረጠው። So background ኡ የሚሰፋው ምን ውስጥ ካለበት ቦታ ብቻ ነው። Crop ያደረግንበት የነዛ grid ኦች ያሉበት ቦታ ነው background የሚሆነን ማለት ነው። Background የሚሆነው ግን select ካደረግነው image ውጭ ከሆነ canvas area ኣችንን ወይም artboard size ኣችንን እንድንቀይር ይረዳናል ማለት ነው crop tool። እና crop tool በሌሎች ጥቅሞች ሊኖሩት ይችላሉ፣ ግን ለጊዜው ይኸኛው ይበቃናል ማለት ነው። ሁለተኛ የምናየው tool ደግሞ frame tool ይባላል። ወይም keyboard ኣችን ላይ K ን በመጫን እናገኘዋለን። ይሄኛው tool ማለት ነው። So ይሄን click ስናደርገው ሁለት ኦፕሽኖች ይመጣሉ ማለት ነው። የ circle አለ እዚህ ጋር፣ ሁለተኛ ደግሞ የ rectangle አለ። So ከስሙ እንደምትረዱት frame ን ለመስራት ነው የሚጠቅመን። Which means that የሆነ picture አለ፣ ከዛ ይህን picture በ frame ቆርጦ ለማውጣት ወይም የሆነ ጽሁፍ አለ፣ ጽሁፉን እንደ frame ተጠቅሞ ጽሁፉንና ስዕሉን ማዋሃድ የምንችልበት tool ነው ማለት ነው። So የመጀመሪያው ይሄኛውን ለምሳሌ ዛፉን ቆርጠን እናውጣውን። Rectangular frame tool ን activate አድርጌያለሁ። ዛፉን እንቁረጥ። So ዛፉን ስቆርጠው እንደምታዩት በዛፉ ዙሪያ frame ይሰራል ማለት ነው። Frame tool ጥቅሙ ይሄ ነው። የተለያየ shape ቢሆንም በዛ shape የሆነ ነገር ቆርጦ ለማውጣት ይጠቅማችኋል። ከዛ ይሄኛውን ከቆረጥን በኋላ ምንድነው፣ ለምሳሌ አሁን ኢሜጁ በትክክል ባይገባ እንዴት ነው የምናደርገው ነው። So image ኡን እዚህ ጋር click አድርገን ይሄ image ኡን ማንቀሳቀስ እንችላለን። አንድ option ነው። ሁለተኛ ምንድን ነው? ሁለቱንም click አድርገን shift ን ተጭናችሁ ማለት ነው እንዳለ ይዛችሁ መንቀሳቀስ ትችላላችሁ። ሌላ option ምንድን ነው? Double click ስታደርጉ ወደ ኢሜጁ ትሄዳላችሁ። Double click ስታደርጉ አሁንም መልሳችሁ ሁሉንም click ትመርጣላችሁ ማለት ነው። So ለምሳሌ frame ኡ ደግሞ እዚህ ጋር ስትመርጡ ማስፋትም ይቻላል። ይሄንን ሌላ frame የፈጠረብኝ ያው ከዛ ስለወጣሁ ነው። እንደዚህ እያደረጋችሁ frame ኡን እያሰፋችሁ መለማመድ ትችላላችሁ ማለት ነው። So አሁን እንዳያችሁት rectangular አለ፣ እዚህ ጋር ደግሞ circular frame tool ደግሞ አለን። So እሱን ደግሞ አሁን ያየነው እንዴት ነው? ኢሜጁ አለ። ከ image ኡ በኋላ ነው frame ኡን የሰራነው። መጀመሪያ ደግሞ frame ኡን ሰርተን image ኡን ማስገባት ብንፈልግስ እንዴት እናደርጋለን የሚለውን So double click አድርገን ወደዚህ እንውሰደው። ሌላ image ልናስገባ ስለሆነ circular frame tool shift ን ስንጫነው exact circle ይሆናል፣ ellipse አይሆንብንም ማለት ነው። ይሄ ከመጣ በኋላ file place embedded ብለን ከዛ በኋላ image ኣችንን ቅድም የነገርኳችሁ ቦታ ለምሳሌ women's suit የሚል አለ። ይሄኛውን image ማስገባት ትችላላችሁ ማለት ነው። So ቅድም በነገርኳችሁ double click እያደረጋችሁ እየመረጣችሁ ይሄኛውንም manipulate ማድረግ ትችላላችሁ። Rectangular ን መጠቀም ይቻላል ማለት ነው። የመጨረሻ የምናየው ደግሞ ሌላ shape ቢሆን እንዴት ነው እንደ frame የምንጠቀመው ነው። ለምሳሌ እዚህ ጋር ያለው circle እና rectangle ነው። እናንተ ጽሁፍ ብትፈልጉ or ሌላ shape ቢኖራችሁ ለምሳሌ triangle ን እንውሰድ። Triangle ን እዚህ ጋር እንሳል። በ triangle ውስጥ ነው የሆነ ምስል ወይም የሆነ ፎቶ እንዲኖር የምፈልገው ካላችሁ triangle ኡ ጋር ትሄዱና right click ታደርጋላችሁ። Convert to frame የሚል አለ። Click ማድረግ ነው። ስም መስጠት ስላላችሁ okay እንለዋለን። ያው አሁን ልምምድ ስለሆነ ስም ምናምን አያስፈልገውም። ከዛ ፋይል ውስጥ ገብታችሁ ማድረግ ስላላችሁ እዚህ ጋር ሄዳችሁ image ኡን ማምጣት ይቻላል። The best option Place embedded ነው ይሄኛው more accurate የሆነው ማለት ነው። ለምሳሌ modern building የሚለውን image ላምጣ። እንዳያችሁት ኢሜጁ መጣ ማለት ነው። አሁን ኢሜጁ በደንብ አልገባልኝም ያለ ሰው፣ okay፣ image ኡ በደንብ አልገባ። Frame tool ኡን activate እናድርግ። Image ኡን ማንቀሳቀስ ይችላል፣ ወይም frame ኡን ራሱ frame ኡን click አድርጎ እዚህ ጋር frame ኡን ማስፋት ይችላል ማለት ነው። Frame ኡን አስፍታችሁ መጠቀም ትችላላችሁ። እንደተመቻችሁ ብቻ manage ማድረግ ትችላላችሁ። ያው frame tool ይህንን ይመስላል። ያው ዋና መሰረታዊ ነገሩ እንድታውቁ ጽሁፍም ቢሆን እንደዚህ ነው፣ ወደ frame ቀይራችሁ ማስገባት ይሆናል ማለት ነው። So አሁን ደግሞ የምናየው ሶስተኛ tool eyedropper tool ይባላል። እንግዲህ ከስሙ እንደምትረዱት የሆነ ነገር drop የምታደርጉባትን ነገር ስታንቀሳቅሱት color ኡን የዛኛውን እዛ point ላይ ያላችሁትን ይይዝላችኋል ማለት ነው። እሱ እንዴት ነው የምናየው? Eyedropper tool keyboard ኣችን ላይ I ን መጫን እንችላለን ወይም click ማድረግ እንችላለን ይህንን ማለት ነው። So click እናደርገው ወይም I ን እንጫን፣ ሁለቱም option ይቻላል። በዋነኝነት change ኡን የምናየው እዚህ ጋር color ኡን፣ እዚህ ጋር fill color ኡን እናየዋለን። ይሄ fill color የሆነ ነገር click ባደረጋችሁ ቁጥር እየተቀየረ እየተቀየረ ይመጣል ማለት ነው። So ይሄን ነገር click እናድርግ። So ነጭ ሆነ አይደል? ይሄኛው ነጭ የሆነ part ስለሆነ ነው። Click ሳደርግ ቡኒ ወደ ፀሐይ color ይሆናል። አረንጓዴ የፈለጋችሁት ቦታ click ስታደርጉ even ከ canvas area ችሁም ውጪ ይሰራል ማለት ነው። So ምንድነው የሚያደርግልን? እዛ point ላይ ያለውን color ይይዝልናል ማለት ነው። እኛ color ኡን እዚህ ውስጥ ስንፈልግ አንውልም ማለት ነው። ይሄ በጣም powerful tool ነው። በተደጋጋሚ ያዘውትራችሁ ትጠቀሙታላችሁ ብዬ አስባለሁ። So direct effect ኡ ምንድን ነው? ይሄኛው ለምሳሌ እንደዚህ ቡኒ color ካደረኩት brush tool ን activate ስታደርጉ ወደፊት እንመጣበታለን። አሁን layer select layer create እናድርግ። Brush tool እንደምታዩት ሌላ layer ላይ ሁኑና መጻፍ ይጀምርላችኋል ማለት ነው። So የ eyedropper tool direct effect ምንድነው? የ brush tool ን color መቀየር ማለት ነው። So brush ኣችን activate ስናደርግ ይኸኛውን color ይዝልናል። Brush tool የሚይዘው የዚህኛውን color ነው። Brush tool ም Photoshop ላይ በጣም continuously continuously ትጠቀምታላችሁ ብዬ የምጠብቀው tool ነው። ሁለተኛው እንደምታዩት እዚህ ጋር በ eyedropper tool click ሳደርግ የሚቀየረው color ከላይ ያለው ብቻ ነው። ከስር ያለውን መቀየር ብንፈልግ which is background የምንለውም ማለት ነው። Alt ን ተጭነን click ማድረግ ነው። Alt ን ከተጫናችሁ background color ን change ያደርጋል። Alt ን ካልተጫናችሁ ደግሞ ከላይ ያለውን color ወይም መቀቢያ color ኡን click ያደርግላችኋል ማለት ነው። So Alt ና click ን ለዚህ መጠቀም ትችላላችሁ። Eyedropper tool ደግሞ ከዚህ የበለጠም ጥቅም አለው። ለምሳሌ ይህን click አድርጌ click አድርጋችሁ ሳትለቁ ማለት ነው ብትሄዱ እዚህ ጋር color ኡን እዩት። እዚህ ጋር ያለውን color በደንብ focus አድርጋችሁ እዩት። ሳትለቁ ስትሄዱ እየተቀያየረ እየተቀያየረ ይመጣል። So ምን ማለት ነው? Continuously color ኡ change ያደርጋል ማለት ነው። የሆነ instantly እንጂ ዝም ብላችሁ click ስላደረጋችሁ ብቻ ሳይሆን powerful ነቱን የሚያሳየን አንድ ነገር ነው። So እንደዚህ ይዘነው ደግሞ ሳንለቅ ብንወጣ ማለት ነው፣ ወይም ከዚህ ከ Photoshop software ወጣው ማለት ነው። እንደዚህ ወጥቼ ራሱ የእነዚህን color እዩት ይይዝልኛል። የ Windows color ን ከፈለጋችሁ የፈለጋችሁትን color ከዚህ ውስጥ መያዝ ትችላላችሁ ማለት ነው። So eyedropper tool powerful ነው። Photoshop ላይ ያለውን ይህን ያክል power ይሰጣችኋል። ይሄኛውን ደግሞ minimize አድርጋችሁ ካጠገቡ ሌላ picture ወይም የሆነ ነገር ከፍታችሁ ራሱ የዛን color በ eyedropper tool exactly ማግኘት ይቻላል ማለት ነው። ከዛ ቀጥሎ መጨረሻ ላይ እናየዋለን ብዬ የማስበው eyedropper tool በጣም ሰፊ ነው፣ ግን sampling ring ን እናያታለን። አሁን click ሳደርግ እንደምታዩት ከስርና ከላይ ሁለት color ኦች አሉ። ከላይ ያለው color አሁን click ያደረኩት ነው። ከስር ያለው ደግሞ ቅድም click ያደረኩት ወይም ከዚህ አንድ step በፊት። አሁን ከላይ ያለውን የሆነ gray ነገሩን እዩት። ከላይ ያለውን አሁን click ሳደርግ ከዚህ ጋር ከስር ይሆናል ማለት ነው። ቡኒ ነገሩ ከላይ ይሆናል። So እዚህ ጋር ለምሳሌ ሰማያዊውን click ሳደርግ የሆነ ቡናማ color ኡ ከስር ሆነ፣ ሰማያዊ ደመቅ ያለው ሰማያዊ ከላይ ሆነ። So sampling ring ኡ information ይሰጠኛል የትኛውን click እንዳደረግኩ ማለት ነው። እዚህ ጋር show sampling ring የሚል option አለ። ለምሳሌ ስትሰሩ ካልተመቻችሁ sampling ring ኡን ማጥፋት ይቻላል። ግን I think አለማጥፋት ተመራጭ ይሆናል ብዬ አስባለሁ። ግን Photoshop option ይሰጣችኋል። አሁን click ባረግ የፈለኩበት ቦታ sampling ring ኡ አይታይም። Because off ስላረኩት፣ on ስታረጉት ተመልሶ ይመጣል ማለት ነው። ከዚህ የተሻለ ደግሞ precision ከፈለጋችሁ caps lock ን መጫን ትችላላችሁ። እንደምታዩት የሆነች ምንድን ነው የምንላት ነገር point ማድረጊያ ወይም የሆነ ሽጉጥ ሲተኮስ ምናምን የሆነች point ቷን ለማግኘት የሚጠቀሙባት ነገር ሆናለች። So specific point የትኛው እንደተመረጠ በደንብ ለማየት ይሄኛው ይጠቅማችኋል ማለት ነው። Rather than ይሄኛውን ከመጠቀም፣ ያው eyedropper የሚመስለው ይሄ ቢሆንም ያኛውን መጠቀም precision ይሰጣችኋል በስራችሁ ላይ ማለት ነው። ስለ eyedropper tool ይሄን ያክል ካወራን ለዛሬ ይበቃናል። አሁን ደግሞ የምናየው tool አራተኛውና የመጨረሻው tool spot healing brush tool ይባላል። ወይም keyboard ኣችን ላይ J ን መጫን እንችላለን፣ ወይም ይሄኛው tool ማለት ነው። So ይሄኛው tool እንደ healing ነው ማለት የሆነ area ላይ የማትፈልጉት ነገር ቢመጣባችሁ፣ image ላይ የሆነ መጥፎ ነገር የማትፈልጉት object ካለ እሱን click ስታደርጉት ይጠፋል ማለት ነው። ምስሉ ላይ እንደምታዩት so አጠቃቀሙን በደንብ እናያለን ማለት ነው። እናንተ የሚጠቅማችሁ ነገር አሳያችኋለሁ። So activate እናድርገው ወይም J ን እንጫን። ከዛ እንግዲህ እንደምታዩት እዚህ ጋር ሶስት አይነት ኦፕሽኖች አሉ። ለምሳሌ እዚህ ጋር ያለችውን ነገር ላጠፋ ትፈልጋለሁ። ትንሽ ዛፍ የምትመስል ነገር ማለት ነው። So content aware መሆኑን እርግጠኛ ሆኖ የመጀመሪያ የምናየው እሱን ስለሆነ size ኡ እንደምታዩት fit ያደርጋል። ግን ለመጨመር ለመቀነስ ከፈለጋችሁ እዚህ ጋር መቀነስ ይቻላል ወይ መጨመር ትችላላችሁ ማለት ነው። ሲበዛ ከ screen ኑ በላይ ሲሆን እንደዚህ ሊሆን ይችላል። እንደዚህ ነው። Or ምን ማድረግ ትችላላችሁ? Left እና right square bracket ን መጫን ይቻላል ማለት ነው። እኛ episode 1 ላይ ስላየናቸው እነዚህ ነገሮች ብዙ እንትን የለም፣ ከ brush tool ጋር ይመሳሰላል። ይሄኛውን click እናድርገው፣ ጠፋ ማለት ነው። So ይህ የማንፈልገው ነገር ጠፋ። So ይሄኛው ለማድረግ ነው የሚጠቅመን spot healing brush tool። So እዚህ ጋር type የሚል ነገር አለ እንደምታዩት። So content aware አለ፣ create texture የሚል አለ። ለምሳሌ control Z ብለን እንመለስ። Create texture ደግሞ ውስጥ ካለው texture አንጻር ነው የሚሰራሉ። So እዚህ ጋር የምንፈልገው ነገር አላገኘም። የሆነ ብዥ ያለ ነገር ነው የሚመስለው ራሱ። So እኔ ብዙ ጊዜ ተጠቅሜ የማውቀው content aware fill ወይም content aware healing brush tool ን ነው ማለት ነው። So control Z እናደርጋለን። Proximity match የሚባል አለ። Proximity ደግሞ አቅራቢያው ካሉ ነገሮች ወይም proximity ማለት ቅርበት እንደማለት ነው። So እዛ አካባቢ ካሉ ነገሮች አንጻር የኛውን ነገር fix ያደርግልናል ማለት ነው። So እሱን click ስናደርገው ቅርቡ ያለው ዛፉ ነው። So ዛፉን አምጥቶ እዚህ ጋር ያስቀምጠዋል ማለት ነው። So እዚህ ጋር እንደምታዩት እንግዲህ image ኣችን ላይ ነው እየሰራን ያለ ነው። Image ኣችን እየተበላሸ ነው የሚመጣው ማለት ነው። So አዲስ layer ላይ ነው correction ኖች ሲኖሩ የሚሰሩት image ኣችንን ላለመጉዳት ማለት ነው። So original image ኣችንን ብንፈልግ layer ኡን hide ወይም ሪሙቭ እናደርገዋለን image ኡን ደግመን import ከማድረግ ማለት ነው። So control Z እንጫን፣ አዲስ layer create እናድርግ። እንደምታዩት እንግዲህ sample all layers በርቷል። አሁን ባጠፋውና content aware የሆነ spot healing brush tool አብርታችሁ click ብታደርጉት ምንም የሚቀየር ነገር የለም። Sample all layers መብራት አለበት። Or currently ወይም በአሁን click ያደረጋችሁት layer ብቻ ነው የሚሰራው። Sample all layers ን activate ብታደርጉት proximity match sample all layer ን click ካደረግን በኋላ ይሰራል ማለት ነው እንደምታዩት። So እዚህ ጋር diffusion የሚባል concept አለ። የመጨረሻ ነገር እዚህ ላይ የምናየው diffusion ኑ አንድ ስታደርጉት sharp ማለት ነው። ወይም የመጨረሻ በ proximity match sharp የሆነውን fill ወይም spot healing ማምጣት ነው ያለበት። So click ሳደርገው sharp የሆነው ነገር ይሄ ነው። Diffusion ኑን ደግሞ 7 ስታደርጉት blurred እየሆነ ይመጣል። እንደምታዩት የሆነ blur የመሆን ነገር አለ። ወይም እንደዚህ እናቅርበውና ይሄ የ7 ነው። Control Z እንጫን። የአንድ ሲሆን ደግሞ more sharp ይሆናል ማለት ነው። Blur የሚያደርገው ነገር ይጠፋል። ያው አቅራቢያው ካለው ነገር ስላለ አሁን ደግሞ መቶ ይሄኛውን ጽድ ይዞብን መጥቷል ማለት ነው። ቅርንጫፉን። So spot healing brush tool ይሄ ይመስላል። አሁን ደግሞ ወደ ፕሮጀክታችን እንሄዳለን ማለት ነው።
የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን።
አሁን እንግዲህ የመጨረሻው ሰዓት ላይ ወይም ፕሮጀክት የምንሰራበት ሰዓት ላይ ደርሰናል። So የምንሰራው ፕሮጀክት flyer ነው። ይሄኛውን flyer እንሰራለን ማለት ነው። So መጀመሪያ ምን ታደርጋላችሁ? ያው color palette አለ። ይሄኛውን artboard 3.png የሚለውን ትከፍቱና ይሄን color palette ትከፍታላችሁ። ማለት እነዚህ color code ኦች ናቸው ይሄኛውን flyer ለመስራት የሚጠቅሟችሁ። So እነዚህን ክፈቱ። ከዛ በኋላ አሁን እንጀምራለን ማለት ነው። File, new, 1080 በ1080 pixel አድርጉት። ስሙን episode 2 project ብያለሁ። እናንተ የፈለጋችሁትን መስጠት ትችላላችሁ። Color mode ኣችንን RGB ወይም red, green, blue color እናድርገው። Then create እንበለው። So artboard ወይም canvas area ኣችንን create አደረግን ማለት ነው። የመጀመሪያው የሚሆነው ከስር ያለችዋን ነገር መስራት ነው። የሆነች curve አለች፣ እሷን እንሰራለን። ቀጥ ቢልልን ጥሩ ነው። ያው ከውጭ ያለው ችግር የለም፣ ምንም አይነት shape ቢይዝባችሁ ስለማይታይ ማለት ነው። ከዛ እዚህ ጋር solid color ትሉትና ከየትኛው እንመርጣለን? ከዚህኛው ማለት ነው። C3 C3 C3። Good. So ይሄኛውን ሰራ ማለት ነው። እዚህ ጋር ያለው ነገር ከስር ያለው ነገር ከ color code ኡ ጋር ሲመሳሰልላችሁ exact የሆነ ነገር ማግኘት ትችላላችሁ። ከዛ እዚህ ጋር እንደምታዩት ሁለት circle ኦች አሉ። አንደኛው gradient አለው፣ አንደኛው ደግሞ እንደ frame ወይም image ለማስገባት ነው የተጠቀምነው። So እነሱን እንስላለን ማለት ነው። Circle ወይም ellipse ን activate አድርጉ። ያው tool ኦቹን ከዚህ በፊት ተጠቅመናቸው ባናቅም shift ን መጫን አለባችሁ ይህንን ስትሰሩ። ያው tool ኦቹን ባንጠቀማቸውም አሁኑኑ ፕሮጀክት እየሰራችሁ እነዚህን tool ኦች ካላዳበራችኋቸው የመርሳት እድላችሁ ይጨምራል ማለት ነው። ወይም ትርጉማቸው ሳታውቁ ልታልፉ ነው ማለት ነው። So move tool ን ተጠቅመን okay shift ን አንዴ ከተጫንን በቂ ነው። ከዚህ በኋላ shift አያስፈልግም ማለት ነው። ለሁለተኛው modification ማለት ነው። Good. So ይሄኛውን ካረግን በኋላ ይሄኛውን layer click እናርግ፣ control እና J እንጫን ወይም duplicate ማለት ነው። Then ይሄኛውን Alt ን ተጭነን እናስፋው፣ aspect ratio ን keep እንዲያደርገው ከ center ሆኖ expand እንዲያደርግ ማለት ነው። So ለምሳሌ አሁን ይሄን color ብንቀይረው፣ ይሄን click እናርግ፣ color ኡን ብንቀይረው okay ከላይ ነው ያለው። So ወደ ታች እናወርደው። Color ኡን ብንቀይረው ታያችሁ circle ኡ የመጣበት መንገድ የሆነ equal distance ነው የሚኖረው። አለበለዚያ Alt ን ባትጫኑ ከ center expand ስለማያደርግ የሆነ እዚህ ጋር ሰፊ እዚህ ጋር ጠባብ ምናምን የመሆን እድሉ ከፍተኛ ነው ማለት ነው። So I think stroke አላቸው። ስትሮካቸውን ስለማንፈልግ ስትሮክ ማለት እንደ border ማለት ነው። ጠቆር ያለ border እንግዲህ ይህን ከምታዩት ከሆነ አለው። Red color ኡንም አንጠቀመው፣ በኋላ እናጠፋለን። እሱን አሳያችኋለሁ። Then ይሄኛውን color fill ወይም ከስር ያለንን curve ወደ ላይ እናመጣዋለን። Because ከላይ እንዲታይልን የምንፈልገው እሱን ስለሆነ ከዚህ ጋር ስናየው ማለት ነው። So ይሄኛውን እንደ frame ነው መጠቀም የምፈልገው። So ምን እንላለን? Right click convert frame እንላለን ማለት ነው። ስም የፈለጋችሁትን ስጡ። ለምሳሌ management ላይ በደንብ መስራት ከፈለጋችሁ ለምሳሌ woman with laptop ምናምን ማለት ትችላላችሁ። እንደምጠቀም ፎቶ የ frame ኡን ስም መስጠት ትችላላችሁ። እንደነገርኳችሁ ይሄን edit ለማድረግ picture ኡ ተመርጧል። So ይቺን click አድርጋችሁ ወደዚህ መውሰድ፣ ከላይም ደግሞ ዝቅ ማድረግ ካስፈለገ እንደዚህ ማድረግ ይቻላል። ጥሩ ቦታ ላይ አስቀምጠናታል ማለት ነው ልጅቷን። ከዚህ በኋላ እንግዲህ እዚህ ጋርም የሆነ ህንፃ ነገር ይታያችኋል። ከህንፃው በላይ ደግሞ ሌላ layer ተጨምሮ opacity ወይም የመታየት እድሉ ትንሽ ተቀንሶ የሆነ ሌላ rectangle ነገር አለ። So expect የምናደርገው ሁለት rectangle ይኖራል ማለት ነው። ከየትኛው ጀርባ? ከነዚህ ellipse ኦች ጀርባ። So background ኡን click እናደርጋለን። ከሱ በላይ ሁለት rectangle ኦችን እንሰራለን ማለት ነው። ይሄን ሰራን። Control እና J ን ስንጫነው ሁለት ይሆናል። እንደምታዩት እዚህ ጋር ሁለት አለኝ ማለት ነው። አንደኛውን ወደ frame እቀይረዋለሁ። ከዛ በኋላ image አስገባበታለሁ ማለት ነው። So image ኣችን ምንድነው? አሁን ይችኛው ህንፃ ናት።
Good. ይሄኛውን ባጠፋው ህንፃው አለ። So ህንፃውን ባስተካክለው ጥሩ ነው ማለት ነው። አሁን okay፣ so ወደዚህ ማስጠጋት ነው የሚሻለው ማለት ነው። አሁን ህንፃው በደንብ ይታያል፣ ጥሩ ነው ማለት ነው። So ይሄኛውን ማብራት ስላለው የዚህኛውን color እንዴት ነው የማገኘው? ከዚህ ማለት ነው። ከዚህ ላይተር የሆነው color ነው እዚህ ጋር 00 AF B2። በ eyedropper tool ማምጣት ይቻላል፣ ግን የ minimize ምናምን ማድረግ ስለሚያስቸግር ለዛ ብዬ እኔ የምጠቀመው ምንድን ነው፣ ይህን click ስታደርጉት color ያስመርጣችኋል ማለት ነው። 00 AF B2 እንላለን ማለት ነው። ከዛ በኋላ እዚህ ጋር መተን opacity ን ወደ 65፣ ያው 65 67 ካደረጋችሁት ይበቃል። So opacity እንደዛ ስናደርገው ኢሜጁ ይመጣልናል ማለት ነው። በስርዓት ይመጣል እዚህ ጋር። ከዚህ በኋላ የሚቀረን ይህኛውን gradient ማስተካከል ይሆናል ማለት ነው። So ከዚህ ellipse በላይ አንድ layer እንጨምራለን። ከዛ እዚህ ጋር እንደምታዩት gradient tool ን activate እናደርጋለን። አሁንም የማታውቁት tool ነው፣ but እየተማርነው እንመጣለን ማለት ነው። Gradient ኡ እንደምታዩት ከላይ ያለውን ነው የቀየረው አይደል? Alt ን እንጫናለን። ከዛ link እናደርገዋለን። Linking የሚባል ነገር አለ ማለት ነው። Ellipse one እና ከላይ add ያደረግነውን layer Alt ን ስንጫን merged ይሆናሉ። So እንደምታዩት ጥሩ gradient ሰጠልኝ። አሁን ልክ ባይሆን ኖሮ እንደዚህ ያደረጋችሁ gradient ኡን ታስተካክሉታላችሁ። Gradient ኡ ግን መጀመሪያ I think ጥቁርና ነጭ ነው የሚሆነው። ጥቁርና ነጭ ሲሆን ይህን double click ታደርጉታላችሁ። So ከዛ ላይተር የሆነውን color 00 AF B2 እና 008185 የሚል አለ። So AF B2 ን እዚህ ጋር እናደርጋለን። ሁለተኛው ላይ 008185 የሚለውን እናደርጋለን ማለት ነው። ከዛ ይችኛዋ gradient በትክክል ትመጣልናለች። አሁን የሚቀረው ምንድነው? ጽሁፎች ናቸው። So እነዚህ ጽሁፎቹን ኮፒ ማድረግ ይቻላል። እናንተ type tool ን activate አድርጋችሁ መጻፍ ትችላላችሁ ማለት ነው። Okay, እነዚህ ከሁሉም layer በላይ ማድረግ ይኖርባችኋል። ከሁሉም layer በላይ ካረጋችሁ ምን ይሆናል? ይታይላችኋል ማለት ነው። አለበለዚያ ላይታይ ይችላል። So እንደዚህ እናደርጋለን ማለት ነው። ከዛ እዚህ ጋር ያሉትን icon ኦች እንዴት እንደምናመጣ እኔ so እዚህኛው layer ላይ ከሆኑም በቂ ነው። Because ከዛ በታች ከሆነ ላይታይልን ስለሚችል ማለት ነው። File፣ place embedded ብለን ለምሳሌ ስልኩን ማምጣት እንችላለን። ስልኩን እዚህ ጋር ካመጣን በኋላ size ኡን እንቀንሰው። Good። ከዛ color ኡ እንደምታዩት መቀየር አለበት። So select እናድርገው። Select ኡን activate እናድርግ። Color click እናድርግ። Solid color። ከዛ በኋላ እንዴት ነው የምናደርገው? Light የሆነችውን 00 AFB2 እናስገባለን ማለት ነው። 00 AFB2፣ ከዛ okay እንለዋለን። እንደምታዩት አሁንም link ስላልተደረገ ሁሉንም area ይዝባችኋል ማለት ነው። ከሱ በታች የሆኑትን በሙሉ Alt ን click አድርጉ። ሳትለቁ click ስታደርጉት ይሄኛው ብቻ color ኡ ይቀየራል ማለት ነው። Type tool ን activate አድርጉ። ከዚህ በኋላ ስልክ ቁጥር መጻፍ ነው የሚሆነው። So 09 እዛ ጋር የተጻፈውን ስልክ ቁጥር መጻፍ ይቻላል። Color ኡን ለመቀየር እንደተለመደው ይህን color click ታደርጋላችሁ። 00 FB ታደርጋላችሁ ማለት ነው። ከዛ ይሄኛው ስትጽፉ ያልቃል ማለት ነው። አሁን ግን already የተሰራ ስላለኝ Control Z፣ phone ኗን ማድረግ የፈለግኩት okay። ለምሳሌ እነዚህን እናጥፋቸው ለጊዜው። So እናንተ ይሄኛውን መስራት ትችላላችሁ። እኔ ግን already የተሰራ ስላለኝ እነሱን ኮፒ አድርጌ ወስዳቸዋለሁ ማለት ነው። ለምሳሌ group ነው መሰለኝ የተደረጉት። ሌላ layer add እናድርግና እነዚህን paste እናደርጋቸዋለን። አምጥተን እዚህ ጋር ቁጭ እናደርጋቸዋለን ማለት ነው። So phone number ኣችን ደግሞ ያለው እዚህ ጋር ነው። So shift Control C አድርገን እሱንም እዚህ ጋር ከላይ እናመጣለን ማለት ነው። ይኛው story ውን ጨርሷል። So አሁን ጨርሰናል። ከዚህ በኋላ ኤክስፖርት አድርጋችሁ መጠቀም ማለት ነው። እንደፈለጋችሁ ይህንንም edit አድርጋችሁ መጠቀም ትችላላችሁ። ያው ሎጓችን የለም። So logo በ logo ፋንታ እናንተ የራሳችሁን ሎጎ መጠቀም ትችላላችሁ ማለት ነው። ይሄኛውን ነገር እንደተመቻችሁ modify ማድረግ ትችላላችሁ። So የዛሬው ትምህርታችን ይሄንን ይመስላል ማለት ነው። በቀጣይ እንግዲህ በሌሎች ፕሮጀክቶች እና እንዲሁም ሌሎች tool ኦችን ከዚህ የቀሩንን በ group በ group እያየን ፕሮጀክት እየሰራን እንሄዳለን። መልካም ቀን ይሁንላችሁ። እናመሰግናለን።